ሰላም ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬም በአዳዲስ ጥያቄዎች ወደ እናንተ መጥተናል። ያላችሁን ሀሳብ አስተያየት በቴሌግራም አድራሻችን ላኩልን። ሁላችሁም በያላችሁበት መልካም ቆይታ።
ስሜ አብይ ልሳኑ እባላለሁ።
ሱራፌል ዳንኤል እባላለሁ ከተቀባ እግዚአብሔር ቃል አገልግሎት ቤተክርስቲያን።
ባስሌል ጌታሁን።
ስሜ ውባለም ብርሃኑ እባላለሁ።
ፍርሃት ማለት እኔ እንደሚመስለኝና እንደምገምተው አንዳንድ ወጣቶች በሱስ ውስጥ ከመነከርና ከዛ ውስጥ ለመውጣት ከሚያደርጉት ትግል እሱ አንዱ የመነጨ ይመስለኛል። የግድ ሱስ ውስጥ ከተነከርሽ ያው ለመውጣት ጥንካሬ ያስፈልጋል እና የተለያዩ ነገሮች ስለሚያስፈልግ በዛን የተነሳ ይመጣል። ሌላው እንዲሁ አንዳንድ ጊዜ የኑሮ ችግር፣ የተለያዩ ነገሮች ያሰቡትን ነገር ያለማሟላት ያና ያሰብሽውን ነገር ደግሞ በጥቂቱም ያለማግኘት ጉዳይ ያ ጭንቀት ያመጣል። ምክንያቱም ነገ እንዴት አድርጌ ይሄን አሳካዋለሁ፣ ነገ እንዴት አድርጌ ይሄን ችግር ይሄን ነገር እወጣለሁ የሚል ጠንካራ መንፈስ በውስጣቸው ስለሌለ ለተለያየ ራስን እስከ ማጥፋት፣ ራስን የተለያየ ነገር እስከ ማድረግ ሁሉ የሚደርሱት ከዚህ ጋር ነው።
ፍርሃት ማለት ያው እግዚአብሔርን አለማመን አድርጌ ወስደዋለሁ። መፍራት እንደሌለብን እግዚአብሔር በብዙ መንገድ ተናግሮናል። አትፍሩ ብሎናል። ኢሳያስ 41:10 ላይ አትፍራ እኔ አብሬህ ነኝ ምናምን እሱ የሚለው part ላይ እኔ በጣም አትፍራን እንደ እግዚአብሔር አብሮኝ እንዳለ አድርጌ አስባለሁ።
ጤናማ ያልሆነው መፍራት ያው ከ approval ፍለጋ አንጻር ነው እኔ የማየው። ይሄ ምንድን ነው፣ ማቴዎስ ወንጌል ላይ እንዳልኩሽ ላይ ክርስቶስ ሲፈተን ማቴዎስ 4 ላይ ሲፈተን እናያለን አደለ? Pride of life የሚባለውን ነገር እናያለን በሱ። ለምን ከሰው acceptance ከዚህ እንትን ውደቅ ሲለው ሴጣን ፈተና ነው አደለ? ሰዎች accept እንዲያደርጉት ለማሳየት አደለ ሴጣን እንትን ያለው። ለምን ጌታ መጥቷል። ከዛ በኋላ እዛው በዛው እንዲቀበሉት ነገር አይደለ የሆነ ዋና ሀሳቡ የነበረው የዛን እዛ part ላይ። እና ክርስቶስ ለሱ ፍርሃት ሳይሸነፍ አልፎታል። እኛ ደግሞ ፍርሃትን define የምናደርገው እኔም በእኔ አስተያየት ከዛ አንጻር ነው። ለምን ይሄ ከሰዎች approval ን seek እያደረግኩኝ ወይም ይሄ ሰው ይወደኛል፣ ይሄ ሰው እንዲወደኝ፣ ይሄ ሰው እንዳይወደኝ ምናምን እያልኩኝ የማደርጋቸው ነገሮች የሆነ ከፍርሃት ጋር define አድርጓለሁ መሰለኝ።
ፍርሃት ምንም ማለት አይደለም ለእኔ ማለት ነው። ማለት በፈራን ቁጥር የሆኑ ነገሮችን እየተጫን ወደ ታች ዝቅ እያልን ስለሆነ የምንሄደው ምንም አይነት ነገር ቢያጋጥመን በድፍረት መወጣት መቻል እንዳለብን ነው እኔ የማስበው።
ጉዳቱ ያው እምልሽ አንድ ነገር ነው። ጉዳቱ ራስን መጉዳት፣ የአእምሮ ጭንቀት እስከ ማምጣትና ራስንም እስከ ማጥፋት ድረስ የመድረስ ጉዳይ ነው የሚደርሰው ይሄ ጭንቀት የሚመጣው። እና የግድ ከዚህ ውስጥ ለመውጣት ያው ቅድም እንዳልኩሽ የውስጥ ጥንካሬ ያስፈልጋል፣ የራስ እምነት ያስፈልጋል። በዕለት የሚመጡ ችግሮችን ያለመሸነፍ ነገር መኖር አለበት። ይሄንን ካደረግሽ እርግጠኛ ነኝ ልትወጪ ትችያለሽ።
ፍርሃት ጉዳቱ ብዙ ነገር እንዳናሳካ ያደርገናል። የምንሄድበት ዓላማ ላይ እንዳንደርስ ያደርገናል። እሱን መቋቋም ከቻልን ወደምንፈልግበት ዓላማ መሄድ እንችላለን። ብዙ ነገር ውስጥ ይከታል ፍርሃት። Depression ውስጥ ሊከት ይችላል። ብዙ ነገር ውስጥ ሊከት ይችላል። ግን መፍራትን እግዚአብሔር ከኛ ጋር እንደሆነ አድርገን ካሰብን መፍራት የሚቀልብን ይመስለኛል።
ያው ካሰብንበት ዓላማ ጋር የሆነ set ካደረግነው ጎል ጋር እንዳንደርስ የሚያደርግ ነው የሚመስለኝ። ለምን self doubt ይኖራል። Self doubt ሲኖር ደግሞ የራስሽን maximum የሆነ potential fulfill እንዳታደርጊው ያደርግሻል። ይረዳል ሳይሆን ያደርግሻል። እንደዛ ስለሚዳርግ ደግሞ ያው ከፍተኛ ጉዳቱ ያሰብሽው ጎል ላይ መድረሳችን ፍርሃት ማለት ነው። ይሄ የጌዲዮንን ታሪክ እንዳየነው ማለት ነው። ፈርቶ ተሸሽጎ ከዛ አይደለ እንትን ያለው፣ ግን አንተ ብርቱ ሰው ሲለው ያ ፍርሃት ሲጠፋ አይደለ እንትን ያለው፣ ጌታ የተጠቀመበት በስርዓት እንደዛ ነው የሚመስለኝ።
ጉዳቱ ብዙ ነገሮችን ሊያስቀርብን ይችላል። ለምሳሌ የምንፈልገው ነገር እያለ ግን ያን የምንፈልገውን ነገር ላለመጠየቅ የምንፈራ ከሆነ ያ የምንፈልገውን ነገር ልናጣ እንችላለን። ያኔ እኛ ተጎጂ እንሆናለን ማለት ነው። ጠይቀን ማግኘት ባለመቻላችን፣ ብንጠይቅ ግን ተጠቃሚ እንሆን ነበረ።
ፍርሃትን ያው የሚያመጡ ነገሮች ያው ቀድመን expect የምናደርጋቸው ነገሮች፣ acceptance ማጣት፣ በቃ ቀድመን ወስነን የሆነ ነገር ውስጥ እንገባለን አይደለ? እሱን ነገር እናጠዋለን ብለን እንፈራለን።
Confidence ም ሊያሳጣሽ ይችላል። ፍርሃት ብዙ ነገር ሊያስደርግሽ ይችላል። ግን እግዚአብሔርን ካመንሽ ምንም ያስፈራሽ ነገር የለም ብዬ አስባለሁ።
ብዙ ቅድም እንዳልኩሽ approval ፍለጋ አላቅም፣ ሰዎች ምን ይሉኛል የሚለውን ነገር ለማወቅ አላቅም። እሱ ትንሽ ከበድ የሚል ጥያቄ ነው።
ከራሳችን ከውስጣችን ይሆናል ብለን ስለምናስበው፣ ይሆናል ብለን ከምናስበው አንጻር የሆነ ነገር ብንጠይቅ አይሆንም ብለን አይደል የምናስበው። ስለዚህ የሆነ ከራሳችን የምናመነጨው ነገር ነው እንጂ ከየትም አይመጣም።
በቃ ምንም ነገር እችላለሁ ብለሽ confidence ሽን ማዳበር አለብሽ። መጸለይ ዋናው issue ነው። እዚህ ጋር እንትን አልተናገርኩትም። በጣም እንትን ነው መጸለይ ያለብን ፍርሃትን ለማሸነፍ። ያው ፍርሃት ከእግዚአብሔር ነው፣ ማን ነው ከሰይጣን ነው። እሱን ነገር overcome ለማድረግ መጸለይ ያለብን። Confidence ሽን gain እንድታደርጊ የእግዚአብሔር ጸጋ ያስፈልግሻል ብዬ አስባለሁ።
የእግዚአብሔርን ቃል በማንበብ፣ ከእግዚአብሔር ጋር ጥብቅ የሆነ ህብረት በማድረግ ይሄ like doubt የሚባለውን ቃል እንድንረሳው ነው የሚያደርገን። ለምን ሁሉንም ነገር ሁሉን ቻይ ለሆነው አምላካችን እጁ ላይ ስንሰጠው ሁሉንም ነገር እንረሳዋለን። የሚያስፈራን የሚያስጨንቀን ነገር ምንም ነገር አይኖርም አይደል? እዛኔ ደግሞ ለእግዚአብሔር ሁሉንም ነገር ስንተው life ኣችንን በቃ እሱ እንዳለንልን ወይ እሱ በሚፈልገው መንገድ እንድንኖር ይረዳናል ብዬ አስባለሁ። Like በሱ አይን ካየነው ማለት ነው።
ማሸነፍ ያለብን በድፍረት በመጠየቅ፣ ከጓደኛሞች ጋር እርስ በርስ በመነጋገር ፍርሃታችንን ማስወገድ እንችላለን ብዬ አምናለሁ።
የማስተላልፈው ነገር ቢኖር በእንደዚህ አይነት ሰዎች ውስጥ ያሉትንም ሆነ ሌሎች የሰውን መርዳት የሚፈልጉ ሰዎችን እንደው በመልካም ቅን አስተሳሰብ በመገኘት ብንረዳቸው መልካም ነው። ከዚህ በተረፈ ሀገራችንን ሰላም ያድርግልን።
አትፍሩ፣ እግዚአብሔርን በደንብ ታመኑት። እግዚአብሔርን ያመነ አያፍርም። ያፈረ ሰው አይቼም አላቅም እኔ። እግዚአብሔርን ማመን አለብን። Anyways ምንም ሊሆን ይችላል፣ በህይወታችን ምንም ነገር ሊመጣ ይችላል። ወጣቶች ነን። አስቀድመን ግን እግዚአብሔርን አምነን ከጸለይን የጸለይንበት ነገር እንደማያሳፍረን ተስፋ አድርጋለሁ።
ያው እግዚአብሔርን ፈልጉ ነው የምለው። ምንም like ሌላ እዚህ ዓለም ላይ ምንም ነገር እንደማይጠቅመን እናውቀዋለን። ፍርሃት ደግሞ እሱን ነገር እያባባሰብን ነው የሚሄደው አይደለ? አትረባም፣ አትጠቅምም የሚለውን ሀሳብ የበለጠ እየጨመረብን ስለሚሄድ depression ላይ ያለው ሰው ምናምን የበለጠ affect ስለሚደረግ እግዚአብሔርን በፈለግሽ ቁጥር ደግሞ like የሆነ study ካየሽ ምንድን ነው መጽሐፍ ቅዱስን የሚያነብ ወይ ወደ እግዚአብሔር የሚጠጋ ሰው በየ depression level ኡ ይቀንሳል። በጣም ይሄ like happiness level ኡ፣ dopamine ም አይምሮ በጣም አይምሮሽ like ንቃተ ህሊናሽ በጣም የነቃ ነው የሚሆነው ምናምን አይደል? በሱ study አንጻርም ካየሽው እግዚአብሔርን ከፈለግሽ የምታጪው ነገር የለም። ከዚህ ዓለም ኑሮ ብቻ አይደለም፣ ወደፊት የሚመጣው ሀገራችን ሰማይ ስለሆነ ለዛኛው ኑሮ ብናከማች ፍርሃት የሚባለውን concept ጭራሽ የምናየው የምናውቀውም ምንረሳው ነው የሚመስለኝ። ለዛ እግዚአብሔርን ፈልጉ በደንብ፣ ፈጣሪያችሁን እሹ ነው የሚባለው። እንደዛ።
ተመልካቾች የማስተላልፈው መልእክት በተለይ ለሴት እህቶቻችን መፍራት እንደሌለባቸው፣ የሆነ ነገር ሲፈጠርባቸው ቅርብ ለሆነ ቤተሰባቸው ወይም ለእህት ለጓደኛቸው ቢያማክሩ ከፍርሃታቸው የሚፈሩትን ነገር ሊያስወግዱ ይችላሉ። እና እህቶቼ አትፍሩ፣ ከመፍራት ምንም አናገኝም፣ ደፈር ማለት አለብን። እህቶቼ እንድፈር፣ ሁሉንም ነገር በድፍረት እናድርገው፣ ፍርሃታችንን ማስወገድ አለብን ብዬ አምናለሁ።
አንዱ ሰዋዊ ተፈጥሯችን ውስጥ ካሉ ስሜቶች መካከል አንዱ ፍርሃት ነው። ፍርሃት ሁሉ በጉዳት የምንመለከተው ነገር አይደለም። መልካም ፍርሃት እና መልካም ያልሆነ ፍርሃት አድርገን እንከፍለዋለን ፍርሃትን። ዛሬ በጣም ትኩረት የምናደርገው መልካም ባልሆነ ፍርሃትና ጤናማ ባልሆነ ፍርሃት ላይ ይሆናል ማለት ነው። እንግዲህ ፍርሃትን ለመተርጎም በአንድ ቃል ብቻ መተርጎም ስለከበደኝ ፍርሃት ጭንቀትንና ስጋትን የሚወልድ የጭንቀትና የስጋት ማህፀን ነው ፍርሃት። ይሄ ጤናማ ያልሆነው ፍርሃት አንዳንድ ጊዜ ምንም ነገር በሌለበት አእምሯችን በጣም ብዙ ነገሮችን እየፈጠረ በውስጣችን የሚያመጣው ጭንቀትና ስጋት ከብዙ ነገር እንድንጎድል ጭምር ያደርገናል ማለት ነው። እግዚአብሔርን የመፍራት መንፈስ መልካም የመሆኑን ያክል ደግሞ ሰዎችን መፍራት ወጥመድ ነው ይላል መጽሐፍ ቅዱስ ሲናገር። ስለዚህ ፍርሃት ነገሮችን እንዳንጀምር እና ፍርሃት እንዳንጓዝ አንቆ የሚይዘን የሚያስረን ኃይል ነው ማለት ነው።
እንደ መንፈሳዊ ሰው ደግሞ ካየነው ፍርሃት በራሱ መንፈስም ጭምር ነው እና በፍርሃት ውስጥ ሰዎች ሲታጠሩ በተለይ ያሉበትን ነገር ለውጥን ማምጣት በሕይወታቸው ውስጥ ይከብዳቸዋል ማለት ነው። ስለዚህ የግድ ለውጥ እንዲመጣ፣ እድገት እንዲመጣ፣ መሻሻል እንዲመጣ አንዱ ነፃ መውጣት ካለብን ነገር መካከል አንዱ ከፍርሃት መላቀቅ ነው። ወደ ፍርሃት፣ ወደ ስጋት፣ ወደ ጭንቀት እንድንገባ ከሚያደርጉ ነገሮች መካከል አንዱ ማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ ኢየሱስ ክርስቶስ አትጨነቁ ብሎ አንዱ ሲናገር ሰውነት ከልብስ ነፍስ ከመብል አይበልጥምን ብሎ ይናገራል። ከእናንተ መካከል ተጨንቆ ማን ነው ጸጉሩን ማንጣት የቻለ፣ ቁመቱን ማርዘም የቻለ ይላል። እንድንፈራ እንድንጨነቅ ከሚያደርጉን ነገሮች መካከል የመጀመሪያው በሌሉን ነገሮች ላይ ትኩረት ማድረግ። እኔ እኮ እንደዚህ የለኝም፣ እንደዚህ የለኝም፣ እንዴት እኖራለሁ፣ እንዴት ቀጥላለሁ የሚለው ነገር ሁልጊዜ ፍርሃትንና ስጋትን በውስጣችን ላይ ይፈጥራል ማለት ነው። ግን ቆም ብለን ማስተዋል ከቻልን ከሌለን ልብስ ይልቅ ያለን ሰውነት ይበልጣል። ከሌለን ምግብ ይልቅ ያለን ነፍስ ይበልጣል። ስለዚህ ባለን ነገር ላይ ትኩረት ማድረግ ነው። ፍርሃትን የሚያመጣው ነገር አንዱ ከአቅማችን በላይ አድርገን ነገሮችን መመልከት ነው። በጣም ነገሮችን አተልቀን የምናይበት ነገር በራሱ በውስጣችን ላይ ፍርሃትን ይፈጥራል። ስለዚህ የራሳችንን ማንነት በትክክል እና ከፊታችንም ያሉ የነገሮችን ልክ ማወቅ ጠቃሚ ነው ብዬ አስባለሁ። እና ይሄኛውን እንግዲህ ዘመንን እንፈራለን፣ ነገን እንፈራለን፣ ሰዎችን፣ ሁኔታን እንፈራለን። በተለይ በዚህ ዘመን ብዙዎቻችን ላይ አለ ብዬ ማስበው ፍርሃት የነገ ፍርሃት ነው። ነገ ምን ሆናለው፣ ነገን እንዴት ቀጥላለው የሚል ፍርሃት ነው። ዘዳግም ምዕራፍ 7 ቁጥር 17 ላይ በልብህ እነዚህ አሕዛብ ከኔ ይልቅ ይበዛሉና አወጣቸው ዘንድ እንዴት እችላለሁ ብትል አትፍራቸው። ነገር ግን አምላክ እግዚአብሔር በፈርዖን በግብፅ ያደረገውን ሁሉ አምላክ እግዚአብሔር ዓይን እያየ ታላቅ መቅሰፍት፣ ምልክት፣ ታምራት፣ የጸናችውን እጅ የተዘረጋውን ክንድ አድርጎ እንዳወጣ አስብ። እንዲሁ አምላክ እግዚአብሔር አንተ በምትፈራቸው በአሕዛብ ሁሉ ላይ ያደርጋል ይላል። ወዳጆቼ ፍርሃትን የምናሸንፍበት ብቸኛው መንገድ እምነት ነው። ማመን ነው። በእግዚአብሔር ላይ ያለን መደገፍ ነው። የመጽሐፍ ቅዱስ አስተማሪዎች እንደሚናገሩት ከ365 እስከ 366 ጊዜ መጽሐፍ ቅዱስ ላይ አትፍራ፣ አትደንግጥ ተብሎ ተጽፏል። That means ለእያንዳንዱ ቀን አንዳንድ አትፍራ አለን ማለት ነው። እንዴት ነው ከነአን ላይ የደረሰ ሕዝብ፣ እንዴት ነው ከነአን ላይ ያሉ ወደ 31 የሚደርሱ ጠላቶች አሉና እነዚህን አውጥተን እንዴት ነው ከነአን የምንወርሰው የሚል ስጋት ላለበት ሕዝብ እግዚአብሔር የሚናገረው ምንድን ነው? ትላንት በግብፅ ያደረግኩትን አስብ ይላል። ትላንት በፈርዖን ላይ የጸናችውን እጄን እንዴት አድርጌ ከግብፅ ያወጣሁን እኔን አምላክን አስብ፣ እንዴት ባህር እንደከፈልኩልህ አስብ እና እንዲሁ አሁንም አደርጋለሁ ይላል። አምላክ እግዚአብሔር ታላቅ አምላክ ነው፣ በመካከልህ ነው ይላል። ስለዚህ ትላንትና የረዳን የእግዚአብሔር እጅ እንዳልደከመ እንመን። ትላንትና የደገፈን የእግዚአብሔር ማዳን ዛሬም እንዳላጠረ፣ ዛሬም እግዚአብሔር የትላንትናውን እጁን ስናስብ ከነገ ፍርሃት ሁላችንም ነፃ እንወጣለን። ከፊት ለፊታችን ካለው የጠላት ትልቅነት ይልቅ እግዚአብሔር ነው ትልቅ። መፍራት ካስፈለገ መፍራት ያለብን እግዚአብሔር ነው። ሁኔታዎችን ያሉ ነገሮችን አተልቀን ከምናይ ከነሱ ሁሉ በላይ አምላካችን ትልቅ እንደሆነ ማሰብ ከፍርሃት ያወጣናል። ሌላ ማመን ያለብህ በመካከልህ ነውና አትደንግጥ ይላል። ስለዚህ ምናልባት ይህንን ስታዩ በጣም በብዙ አይነት ፍርሃት ሰዎች ሊያዩ በማይችሉት የፍርሃት ዓለም ውስጥ ላላችሁ ሰዎች አንድ ማስተላለፍ የምፈልገው መልእክት አይዟችሁ፣ አይዟችሁ እንዳትፈሩ። በእውነት አብርሃምን አትፍራ እኔ ላንተ ጋሻ ነኝ ያለው ከድል ማግስት ነው። ሎጥ ወንድሙን የማረከው ንጉስን አሸንፎ ለንጉስ ስጦታ ሰጥቶ ለመልከ ጼዴቅ አስራት ሰጥቶ አሸናፊ ለሚመስለው አብርሃም በልቡ ውስጥ ግን ላለ ጭንቀት ነው እግዚአብሔር አይዞ አትፍራ ያለው። ከልብሳችን አልፎ ለልባችን ከሳሎናችን ሶፋ ይልቅ የጓዳችንን የሚያቅ የውስጣችንን የሚያቅ እግዚአብሔር ዛሬም ይህንን ድምፅ ይልክላችኋል። አትፍሩ፣ እግዚአብሔር ከእናንተ ጋር ነው። ጸጋና ሰላም ይብዛላችሁ። ተባረኩ።
እንግዲህ ተመልካቾቻችን ለዛሬ ያዝንላችሁ ጥያቄዎች ይህንን ይመስል ነበረ። ብዙ አዳዲስ ነገር እንዳገኛችሁ ተስፋ እናደርጋለን። ያላችሁን ሀሳብ አስተያየት በቴሌግራም አድራሻችን ላኩልን። ከፕሮግራሙ ጋር እኔ ኢየሩሳሌም አካሉ አብሬያችሁ ቆይታ አድርጊያለሁ። እስከ ሳምንት፣ መልካም ሳምንት።